ረበና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እስቲ ዛሬ ደግሞ የመጣሁት አጀንዳ በምንኛ ይሆን? ነው ላጠጣችሁ ሻይ በዛ ላይ ዛሬ ደግሞ የመጣሁበት አጀንዳ ምን እንደሆነ ልንገራችሁ። ብሩኬና አይሚ ማሻአላህ ማሻአላህ፣ ያው ተጋቡ እንጂ ለምን ዝም ብላችሁ ይሄ ለኢቶ ለሰው ተመልካቹ ተመለጣጠፍ ተጋቡ ማለት ነው። በጉርሻ ነው መሻከል የመጣው በምንድን ነው መሻከል የመጣው ተምትሉ ተጋቡ ማለት ነው። ልጥፍ ልጥፍ ጥፍ ነው ማለት እሺ። እኔ ልጆች እሰይ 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 እንዲያ ነው ልጅ ማለት። ሁለተኛ ደረጃ ደግሞ መለስበታለሁ። እሺ መለስበታለሁ። ተጋቡ። አንዴ ጠጉሯን እየነጫጨህ፣ አንዴ ጉንጩን እየቦጨቅሽ፣ አንዴ ስሙን እያመሰገንሽ፣ አንዴ እዛ የእንትና ልጅ መልካማው እያልሽ ተምትይ እንግዲህ ያው ተጋቡ እላለሁኝ። ለማና ሰጥተው እስከሚሄድ ድረስ ይሄን ያክል ኧረረረረረ አይሚ እንዴ ወራጅ ያለው ብሏል። ወራጅ ያበዛሽበት እኮ ምን ነው ምን ነው ምን ነው ምን ነው? ወራጅ ሲበዛ ደግ አይደለም እኮ። እና ልጁን አታሰቃዩ እስቲ በፍቅር ማለት ነው። ፍቅር ነው ፍቅር ነው ፍቅር ነው ፍቅር ነው ብሏል። እና በፍቅር አታሰቃዩ ልጁን። እንግዲህ እሺ በለሽ አንተም ደግሞ ጠጋ በለህ እሺ በልና ተጋቡ፣ ውለዱ፣ ክበዱ ማለት ነው። ውለዱ ቢላሂ ደውለውብኝ አቋረጡ ማለት ነው። ምን አይነት ናቸው እናንተ? አሁን የሚጣፍጥ ወሬውን ያቋርጡብኛል ደውለው። እና አህምዬ ብሩክዬ ማን አስተፍሮላ ብሩክዬ ማለት ነው። ተጋቡ ታሚዬ ጋራ የከሌ ቀዩ የከሌ ዛላው እያሉ ተሚል ትባባሉ እንግዲህ ልጥፍ ልጥፍ ጥፍ ናቸው ተጋቡ ማለት ነው። ልጥፍ ጥፍ ነው መቼም የምትወዱት ማለት ነው። በአሁን ዘመን እንዲናችሁ ነው እንደዚህ የምትለጣጠፉት? ኧረ ተው ተው ተው፣ ኧረ ሸም ነው። አይ እና ለማንኛውም ያው ትዳር ቆንጆ ነው። ተጋቡ፣ ውለዱ፣ ክበዱ። እሺ ይህንን እንበላችሁ እና እንዝጋላችሁ ማለት ነው። አዎ ይሄ ነው ደህናው እንጂ በአሁን ዘመን ላይ ሌላው እንደው ባበከንቱ ሆኗል ማለት ነው። እጥሴ አዎ አዎ መካነ ሰላምዬ ይሻላል እንደዚህ እና እንደዛ ነው። አታስፈራሩ ሰውንም ይሄ ነው ይሄ ነው እያላችሁ ሰዓብ አትክተቱን። አይ እንግዲህ እና እንደዛ ነው እላችኋለሁ። ለማንኛውም ወገኖችዬ በ like በ share በ subscribe እንግዲህ ያው ሞቅ ደመቅ መቅ አድርጉን። ያው እንደተባለው እንደተለመደው ማለት ነው። ያው tap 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 አድርጉት። አሁን ሰዓት ቶሎ ቶሎ እንዲሞላልኝ ማለት ነው። እና አይሚና ብሩኬ ያው እንግዲህ እስቲ ፈታ ዘና አድርጉን። ፈታ ዘና ነው ማድረግ። በወርልቅ በወርልቅ ባመሽ ለቃቂ በልብስ አከብርሽኝ ተቤቴ ለቃቂ ብሏል ሀገር የተራች። ያው እንደዛ እያደረጋችሁ ሞቅ ደመቅ አድርጉን። ለማንኛውም ይሄን ይመስላል ወገኖች። እየዋስቲ like like እያደረጋችሁት like ኡ ጥሩ ነው ይመስለኛል። Share share እያደረጋችሁት ማለት ነው። እና በተረፈ አብሽሮ ጠንክሩልኝ። ሁለተኛ ቲቀጥል ቲቀጣጥል ሶስተኛ ቲጀምር ቲጀማምር ነው የት የሚባለው? አይ ሶስተኛው እንኳን አልደረስኩም ገና ሁለተኛው ላይ ነኝ። እና ለማንኛውም ስሙ እሺ ስሙ እሺ ስሙ ተውፊቅና ሶፊ ማለት ነው። ያቺ ደግሞ ሜሪ ናት፣ ሜሮን እኔ አላውቃትም ስሟን ብቻ ሜሮን አላውቅም። ስሟ ጋር አታጨቃጭቁኝ፣ ስሟ ጋር ክስ አትክተቱኝ። እናንተ ምንድን ነው ነገር አለማችሁ ህጥሴ ብሏል። ሄደ ወደዛ ምንድን ነው እናንተ? አንተም ለማሳደግ አንሱና ሂዱ ብለሃል። ትነሳብህ እሺ ዱዱዱዱዱዱ ውጭ ዱዱዱዱዱዱ ቡጥጡጡጡጡጡ ትለፈልፋለህ እዚህ እንደ ጅን ማለት ነው። ሁለተኛ እሷ እዛ ደግሞ ለምስኪን አብልቼ ለምስኪን ጋብዤ ለምስኪን እንዲህ አድርጌ እንዲህ አለሁነኝ ለማሳደግ ማለት ነው። እሺ አንስታችሁ ሂዱ ብለሃል። ከላስ እንዲያትመለሱ ብለሃል። ምን ሊያደርጉ ነው የሚመለሱልህ? አንተ የራስን ንግግር ያስመልሳል አለ ኒካ እንደዛ አድርገናል ብለህ ለፍልፈህ ያስመልሳል አያስመልስም? አሳስለን አንተን ለማየት ማለት ነው። ሁለተኛ ተዛኛይቱ ጋር እየተለጣጠፍክ ትነሳለህ ማለት ነው። ሶስተኛ ደረጃ የራሳችሁን ራሳችሁ ለማሳደግ ስትሉ እንደዚህ እያላችሁ ወላሂ ሰው ሸም ነው። እንደዚህ አትናገሩ፣ አታናግሩ ሰው ማለት ነው። ዙልም ነው። ገባህ? እኔ ድሮንም አላረግህም። ስምህን ጥፌ ብቻ ሰርች አድርጌ ለማየት ተፈለኩ እገባለሁኝ እንጂ ማለት ነው። ላይክ አላረግኩህም። ይኸውልህ አንደኛ ደረጃ። ሶስተኛ ደረጃ ደግሞ እንደዚህ መለጣጠፍ ደግ ነገር አይመስለኝም። እኔ እንደራሴ እንደማንኛውም ሰው ማለት ነው ምክር ክሰጠህ ማለት ነው። አገኘኸው ሴት ጋራ ትትለጣጠፍ ተሙስሊሙ ተክርስቲያኑ በቃ ተስንቱ ሰው ጋር ነው። አሁን አንተ እንደው ስራ ሁሉ አሁን እኔ እንደዎቹ እኔ ካሰርኳት ያልከው ልጆቹ ሶፊ አንዴ አስሬያታለሁ አንዴ ያላሰርኳትም የምትለው ልጅ እሷ ናት። የክርስቲያን ሰለምቴ ናት። እሷ ጋር ይኸው እንደዚህ ትሰራየሁ እንጂ ሌሎቹ በሞላ ጓደኞችህ የማይወስኑህ ናቸው፣ ወደ ሌላ ቦታ የሚመሩህ ናቸው። እና ስለዚህ ተውፊቅ ወላሂ እኔ ሀቂቀትን ልጅ ተውፊቅ ተው፣ ከእንዲህ ያለ ቦታ ላይ ብትመለስ ጥሩ ነው። እኛንም ሙስሊሞችን አታሰድበን ማለት ነው። አብርሃቸው ትትበላ አብርሃቸው ትጠጣ፣ አይ ቢስሚላ ብዬ ነው የበላሁት ትላለህ ትትፈልግ፣ አይ እንደዚህ ያለ ነው ትላለህ። እኛ ማንኛውም በምን እንመንህ? ቆይ እስቲ በምንኛው አንተ እስቲ ይሄ ልጅ ሀቅ ተናጋሪ ነው ወይንም እንዲህ ያለ ነው ብለን እንከራከርልህ። አንደኛ ደረጃ ማለት ነው። ሰባችሁን አንሱ እንደዚህ አድርጉኝ 3000 ሞላል። አሁን በዚህ ሁለ እኛ 5000 ሞላ እኛ ምን አገባን? ሺ ተመንተሽ ሞላ እኛ ምን አገባን? አንሱ ያልከው ራስህ፣ አልፈልግም ያልከው ራስህ ወጥተህ ሀላስ ታንተ ጋር ወጥቶ ወደ ሚስትህ ሄዱልህ። እሷ 100,000 እንዴት ሞላ አይደለ ነበር እቅድህ ሞላ ልሞላልህ ነው። ለምን ካላስ ተለያይተናል፣ በዚህ አይነት ነው እንደዚህ ነው እያላችሁ እየተነፋረቃችሁ እያረጋችሁ ማለት ነው። ሁለተኛ ነገር ደግሞ ሶስተኛ ተቀጠል ተቀጣጠል እትዬ ሶፊ የምታረጊውን ሰደቃ ነገር ደግሞ በ social media ላይ እያወጣሽ አይደለም፣ ለሰው ለታይታ አይደለም። ገባሽ? ሰደቃን ትሰድቂ ሰደቃ ትሰደቅ ቀኝ እጅህ ትሰጥ ግራ እጅህ እንዳያይ ነው የሚባለው። ገባሽ? ሰደቃ ትሰደቅ እኛ በኖርሽበት በስደት ዓለም ላይ በዚህ አይነት ለምደሻል። አዎ ይሄንን ታውቂያለሽ፣ በአንደኛ ደረጃ ማለት ነው። በሳዑዲ አረቢያ ላይ ቀኝ እጅ ትሰጥ ግራ እጅህ እንዲያይ ይባላል። አንድ በይ አሁን በሱቅ ላይ እየሄድሽ የትም ሱቅ ላይ እየሄድሽ አንድ ሰው ሰደቃ ሲሰጥ በእጅ ጭብጥ አድርጎ ለዛኛው ሰው ስጥት ነው የሚያደርገው እንጂ እያሳየው አይሰጥም። ይሄን ሁለተኛ ደረጃ ታውቂያለሽ። ለከሌ ሰደቃ ሰጥቻለሁ ብለሽ በሸራ ላይ እንዳትወጪ። አዎ ይኸው መሰለን እንደዚህ ያለ ነገር እንድንሰራ ብዬ ነው ይሄንን ነገር ያወጣሁት። ለምስኪኖች እንድናበላ፣ ለምስኪኖች እንድናጠጣ፣ ለምስኪኖች እርዳታ እንድንደርስላቸው፣ ለእንዲህ አሉ ለወደቁ ይሄን እንደዚህ እያደረግን እናብላቸው፣ እርዱኝ እኔንም በዚህ አይነት ገንዘብ እርዳታ ብለሽ ብትወጪ ምንም ችግር የለም ማለት ነው። ገባሽ? ይሄን ይመስላል አንደኛ የምነግርሽ አስተሳሰብ የምሰጥሽ። ያው እኛ ትንባል መቼም comment ትሰጡን አይወድልንም ማለት ነው። ይሄንን አውቀሽ ግቢ ማለት ነው። ገባሽ? አንቺ ይሄ ያልሆነ ሰው ላይ ሄደሽ ልጥፍ ተይና ይሄ እንደዚህ ነበር ብለው ሲነግሩሽ አትስደቡኝ እንዲህ ነው። ዘንዶ ባሽን ብታመጪ እኛ ምን አገባን መሰለሽ? Subscribe ለማሳደግ ብለሽ አንቺ ዘንዶ እምባ ታመጪ እንደሆነ ሽምን ባንጪ እኛ ምን አገባን መሰለሽ? ሽምን ባንጪ ምንም አያገባንም ስላንቺ እምባ። ግን እኛ ያየነውን ሀቁን እንነግርሻለን። አዎ እኔ በ social media ላይ አንድን ነገር ለማሳየት ተፈለኩኝ ያ ሰው ለእርዳታ በቃ ያንን ሰው እንዲረዳ ትፈልግ ነው። ወይንም ደግሞ እነዛ ልጆች እንደዚህ እያደረግን እነህን ልጆች በዚህ አይነት የሀገራችን ሁኔታ እንደዚህ ሆኗልና እንደዚህ አድርገን እስቲ እየረዳን እነህን ልጆች ተባበሩኝና እናበላ እናጠጣ እናልብሳቸው ብለሽ ቅረቢ። ግን ይሄ ለማሳደግ ፎቅ ፎቅ ለመታየት እንደዚህ አድርገሽ እንዳትቀርቢ ማለት ነው። ገባሽ? ወኝ ወኝ ሸሽጎ ሸሽጎ በኋላ ያመልጣል ማለት ነው። ይሄንን ታውቂያለሽ። አንደኛ ደረጃ። ሁለተኛ ደረጃ ሀላስ ለመቸሽም ለመቸሽም ለመቻቸሽም አንድ በይ ተባልሽ ጋር ተጣጣላሽ ተጣልቻለሁ ብለሽ ሀቁን ተናገሪ። እሱ እኔ ወጣሁላት እዛው ፎቅ ላይ ናት እሷ፣ እኔ ሌላኛው ሹፍ ጋር ተከራይቼ ነው ያለሁት ነው ያለው። እዛው ቤት ናት ብሏል። እሷ ላይ እኔ ተታች ነኝ ብሏል። እየጠበቀሽ ነው ባልሽ ያለው። ጓደኛው ቤት ነው እሱ ያለው፣ አንቺ ተላይ ፎቁ ላይ ያለው ቤት ነሽ። አጥሴ እንደው ምን አይነት ወሬ እንደምታወሩ እኛ ግራ ገባን። አሁን እንደ አይሜና እንደ ቡርኬ አይነት አሰራር ብትሰሩ ደስ ይለናል። ተፋተናል፣ ተለያይተናል፣ ተቋርጠናል፣ ተባጥሰናል፣ አልተስማማኝም፣ አልተስማማኋትም፣ ኒካ አላደረግንም፣ ኒካ አድርጊያታል። ምን አገባን እኛ ስለ እናንተ ኒካ፣ ስለ እናንተ ህይወት ኒካ እኛ ምን አገባን? አንድ በይ እሺ። ይሄን አንደኛ ልንገርሽ፣ አንተም ልንገርህ ተውፊቅ ማለት ነው። ስለ ኒካችሁ እኛ እዳራችሁም ቅርንጫፋችሁም አያደርሰንም። ገባችሁ? ምንም የሚያገባን ነገር የለም ማለት ነው። ለሁለተኛ ደረጃ ብዙ ነገር ታንነጋገር በትህትናው እንደ ማንኛውም ሰው ልቅ አዎ ተሳስቻለሁ፣ ይሄን ለማሳደግ ነው እንጂ ሚስቴ ሚስቴ ናት ብላችሁ አሁን ይቅርታ ብላችሁ ጠይቁ። ራስህ አንሱ ብለህም subscribe ሌላ ነገር ትናገራለህ። ላትመለሱ ሁሉ ይሄን ያህል ሞላዋለሁ ትላለህ። ተጅ ወዲያ ፌ እንዲያልል ብላችሁ ተናገራችሁ ትላለህ። አይ የራስህ እኮ ንግግርህን ይሄን ሁሉ የሚያሰኝ እኛ ማንም ያለህ የለም። ጓደኛህ ናት ያለችህ፣ ጓደኛህ ናት ያለችህ። እኛ ተጃ ወዲያፍ ትብላ አትብላ በልተህ ትደር ጦም ትደር ምን አገባን እኛ እሽ ደኸለንና ምንም አያገባንም። ገባህ? ራሳቸው እየወጡ ይሰሩብህ እንጂ እኛ ምን አገባን? እኛ በስደት ላይ ያለን ልጆች እኛ ተውፊቅ በልቶ አደረ፣ ተውፊቅ ጦሞን አደረ፣ ተውፊቅ ተሚስቱ ጋር ተጣላ፣ ተውፊቅ እንዲሆን እንዲያውም ለትልቅ ሚዲያዎች አይዲያ ሆነሃቸው አልገባህ እንጂ እኛ አይደለንም። እኛ ገና ቁጣጣም ታውቃለህ፣ ቁጣጣም ነን ገና ምኑን የማይታወቅ ቁጣጣም ለቃቃሚ ነን እኛ። አንድ ይበል ብሩኬ እንደ ብሩኬ ወይንም ሚስቴ ሚስቴ አይደለችም። ያው ዝም ብለን በዚህ አይነት ድልባን እየኖርን ነበረ ለ social media ብለን። አየህ በፊት ቀን ሀቁን ተናግሯል ብሩኬ። እኔ ገና ነኝ እናቴን የልቧን ታላደርስላት ትዳር አልመኝም ብሎ ተናግሯል። ግን አሁን ለማሳደግ ትል እወዳታለሁ አፈቅራታለሁ ብሎ አለ። ይሄንኛውን ደግሞ ልጅ አማና ጠብቅልኝ ብሎ ሄደ። ሀርኩኛ አለ እሱ ጠብቆ ወዲያ ናት ተፈለገች ፈለገችው ጋር ማተራመስ ትፈልጋ ትችላለች። እና ይሄን ይመስላል። ገባህ? ሁሉን ነገር ትታስቡት ራሳችሁ ላይ ያነዛ ተመልካቾቻችን በአረብ ሀገር ላይ ያሉ እህቶች ልንገርህ፣ ታረባ ተኢትዮጵያ ምሁር የአረብ ሀገር ሀማም አጣቢ ናት። ምሁር ታወክ ቅንጭላቷ ክፍት ነው እያንዳንዲህ ማለት ነው። እዛ እኛ ምን አገባን በማለት እንጂ ወላሂ ልንገራችሁ ብቻ በጣም የምከብዱ ሰዎች ናችሁ። ለሁሉም ነገር እጭጭ ታሰኛላችሁ።
ለንግግራችሁም ለምትሰሩትም ንግግር እኔ እንጃ ለሁሉም ነገር አላቅም። ይሄን ይመስላል ወገኖችዬ። Like like እያደረጋችሁ፣ like share like share እያደረጋችሁ እንግዲህ አሳድጉን። ለማንኛውም ሀቃቁን ነው መናገር፣ አትወለካከፉብን። ጓደኛህም ደግሞ የፊቱ ጓደኛህ ስጦታ አቅርባልሃለች ዛሬ። ስጦታውን ተቀበልና እንግዲህ ምንድን ነው ፍንድቅድቅ አድርጉን እስኪ። በእሷ ቤት ላይ ነው ስጦታው ማለት ነው። ዛሬ የምናቅላችሁ ጉዳይ የለንም ማለት ነው። ኧረ በእናታችሁ አትደውሉ እና ይሄን ይመስላል ማለት ነው ወገኖችዬ። በ like በ share በ subscribe እስቲ ገባ ገባ በሉ እና ይሄው እንግዲህ ደመቅ ፏ ብትን አድርጎ የበጁምአው ዛሬ እንደው በዚህ ቪዲዮ ቢያንስ ወደ 50,000 60,000 ማገኘት አለብኝ። ሁለተኛ ደረጃ ሰዓቴ ስለተነሳ ሰዓት ገዙኝ እህቶቼ። ይሄን ይመስላል። Like share እያደረጋችሁ subscribe እያደረጋችሁ እንደግ እንተዳደግ። እንቅጭ እንቅጯን ነው እኔ ያስልሽ የምናገረው። የመቅደላ ሳይንት ልሽ እንቅጭ እንቅጯን አናት አናቷን ነው ተተናገረው። ዋሽቼ መናገር አልፈልግም ማለት ነው ወገኖችዬ። Like share አድርጎኝ ደግሞ ታስቀየምኳችሁም ለአላህ ብላችሁ አፍ በሉኝ፣ አፍ ብያችኋለሁኝ እህቶቼ ወንድሞቼ። ሰላም አለይኩም ረህመቱላሂ
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ፣ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።